አይደለችም። ለምን አላያችሁም? ቪዲዮ ላይ ባለፈው ቪዲዮ አላያችሁም? ሆስፒታል የገባች ቀን ማለት ነው። ስትመረመር ሜሪ የምትባለው ሴትዮ ስትጠይቀው ዶክተሩን እርጉዝ ናት ስትለት እርጉዝ አይደለችም አለች።
አይደለችም ብላ አሁን እኮ እሷ ሀሳቧን ቀይራ ትመጣለች። አይተናል፣ ግን ሀሳቧን ቀይራ ትመጣለች። ለምን እሱ ከጭንቅላቱ አውጥቷል እሷን።
በረኪና ጠጥታ ወይም ደግሞ በረኪናውን መካድ አለባት። በረኪና አልጠጣሁም ውሸቴን ነበር ለማለት ማለት አለባት። ወይም ደግሞ እርጉዝ ነኝ ካለች በረኪና አልጠጣችም። በረኪና ከጠጣች ደግሞ እርጉዝ ልትሆን
ፍትህ ለአብርሃም ከንፈር በሉ ሰዎች፣ ፍትህ ለአብርሃም ከንፈር፣ ፍትህ ለአብርሃም ከንፈር። በአደባባይ የሳመችው ፍትህ፣ ፍትህ ለወንዶች ከንፈር። እውነት እንደዛ መጠየቅ ነው ያለብን እኛ። ፍትህ ለወንዶች ከንፈር። እንዴ ምን ሆናችኋል? በአደባባይ የሳመች ግጥም አርግታ የሰው ስሜት ማይገባት ፍትህ ለአብርሃም ከንፈር። እኛ ደግሞ እሷ ፍትህ ለሩታ አይደል ያሉት፣ እኛ ደግሞ ፍትህ ለአብርሃም ከንፈር። ከንፈሩን እኮ አተለቀችው። አሁን እኮ ነው የተስተካከለው ልጁ።
ነች እኮ ጩጬ ናት እኮ ትላንትና ገፈታ ተረች። እቺ ደግሞ በጣም ትንሽዬ ልጅ ናት። እውነት አችላትም እኮ እንዴ እኮ ሰውነቷ ትልቅ ነው።
እሱ እኮ ምንድን ነው እሱ እኔን እያለ እኮ ነው። እሱ ነው አሁን እሷን እያስደፈረ እንጂ ፍቅር እኮ ለእሷ አንሳ አይደለም። እሱ ነው ያስደፈረ። እኔን አይተሽ
እሷ ለራሷ ቀጫጫ ነው የምትላት እናቴን። እቺ እናቴ ጠንከር ያለ ናት። እቺ በእድሜዋም ትንሽ ናት ሲጀምር።
ያቺ እኮ ብትወልድ ትልቅዬ ወንድ ልጅ ታሳድጋለች፣ ታደርሳለች።
እንዴ ትልቅ ናት እሷ already ጨርሳለች።
ፊቷን አታዩም እንደ ፊቷን ይዋት።
ሲጀምር ገና
ትልቅ ሰው ፊቷን እዩ።
ቆይ ፊቷን ላሳይሽ ያለ filter እንዴ ከፍቅር ፊትና ከእሷ ፊት
ትልቅ ሰው ፊቱን እዩ። ፊቱን አያችሁ ትገመታላችሁ።
አዎ እንዴ ትልቅ ናት።
ማሮቼ አብርሃም ከእሷ ጋር ከተለያየ በኋላ አላማረበትም።
አማረበት። እስቲ ይህን ፊት ይዩት እስቲ። ጉማሪ ጉማሪ ከንፈሯን ራሱ እዩ። የወንዶቹን ስማ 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 ተለቀችው። የራሷንም ከንፈር አለቀ ተለቀ፣ የልጁንም ከንፈር ተለቀችው። ኧረ ተው ፍትህ፣ ፍትህ ለአብርሃም ከንፈር። እኛ የምንጠይቀው ፍትህ ለአብርሃም ከንፈር። እነሱ ፍትህ ለሩታ ከሆነ እኛ ፍትህ ለአብርሃም ከንፈር።
ፍትህ ለፍቅር ለራሷ አትመስላት። እውነት ይደብራል። እንዴ
አይደለም እኔ የምልህ ማርያምን እሱ ማለት ነው
የዚህን ልጅ ራሱ አፉን እያተለቀችው ነው። እዩ እያተለቀችው ነው። ተመልከቱ። የዚህ ልጅ ራሱ ከንፈሩ እየተለቀ ነው። ፍትህ ለወንዶች የዛሬው ቀን።
አይደለም እሱ ማለት ነው። እውነት በየ interview የእሱ ድምፅ ስሙ። እኔ ምንም ፍቅር የለም እያለ ነው።
ይኸውልሽ
በየ interview ላይ ማለት ነው።
ዳኒን ልትበላው ነው። ከንፈሩ አልገባላትም፣ ትንሽ ሆነባት መሰለኝ። ዳኒን ደግሞ ልታኝከው ነው። ፍትህ እኛ እንጠይቃለን።
ዳኒማ ፈታ ሲል ከርሟል። በእናትሽ በቃ።
እኔ የምላችሁ ሁላችሁ እንደጠይቃችሁ አብርሃምን ትወዳላችሁ እንዴ?
በጣም አብርሃም ወይ ዋላ ሴት ልጅ ክብር ያለው በጣም ምን ሆንሻል አንቺ?
አብርሃም ከፍቅር ጋር ከኖረ እንወዳለን። ምን ችግር አለ?
እናንተ ወዳችሁ ወይስ ፍቅር ይዛችሁ ከሱ? ሁላችሁም አብርሽ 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 ትላላችሁ። እኛ አብርሽን ፈልገን ሳይሆን ፍቅርዬ እንድትሰራ ነው።
ውዴ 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 አንድ ነገር ልንገርሽ፣ እኛ አብረን ወደነው ሳይሆን ከንፈሩ አለቀ። በኋላ እኮ surgery ስናደርገው በጣም ችግር ሆንብናል። ለዛ ፍትህ ለከንፈሩ እንበል። ምን ሆናችኋል?
በኋላ ደግሞ ለፍቅር ችግር እንዳይሆንብን።
ሆንብናል። አዎ ፍትህ ለከንፈሩ በሉ ሁላቸው። 55 ሰዎች ያላችሁ
ግን እውነት ብናገር በጣም ነው የምጠላው።
ማንን? ፍቅርን?
ላላ አረ ፍቅርማ ሆዴ ነፍሴ።
ይኸውልሽ ውዴ
ለእሷ ብዬ ነው የሚያሽቃብጠው እኔ እዚህ እሷና እሷ ብቻ ነው ዩቱበሮች ሙሉ እፎና እሱ ብቻ ነው የምወደው።
አይዋ በጣም እኔም እንደዛ።
ፍቅርዬ ከማንም ጋር በቃ ታምራለች፣ ቆንጅዬ ናት።
ኤፉ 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 የትም ቢያ ወንድም እና እሷ ብቻ ነው የሚወደው።
አይዋ እኔም እንደዛ በወደቀችባት ያነሳት እኮ እሱና እንትና ናቸው።
ቱምቤ ቱማና የእሱ እህቷ።
ይኸውላችሁ ስለዚህ ይኸውላችሁ ስለዚህ ፍትህ እነሱ ፍትህ ለሩታ ካሉ እኛ ፍትህ ለሳሞቻቸው ወንዶች።
ማሮቼ እሷ እርጉዝ ከሆነች የዳኒ ይሆናል እንጂ የአብርሃም አይሆንም።
አይሆንም።
እርጉዝ አይደለችም እባክሽ።
አይደለችም እባክሽ።
ሲጀመር እርጉዝ
አዎ።
ምን እሷ እነሱ አሁን
ሲጀመር እራሱ አይደለችም።
እና አውቃ ይሄን ልብስ እኮ ዝም ብላ የቤት ልብስ ለብሳለች እንጂ ችግር የለም። እርጉዝ ከሆነችም ችግር የለም። ያው ከተለዩም ያው ያሳድጋሉ። ምን ችግር አለ?
ዳይፐር እንገዛላታለን። እኛ ደግሞ ያው እኛ ነን ድሮም ቤት ሰርተን ያገባናት ዳይፐር እንገዛላታለን።
ኧረ ችግር የለም።
አይ ቤቱ የእውነት የኪራይ ቤት ነው አይደል እንዴ? ምን ያይንጫጫሉ? የእውነት ቤቱ ክፍያ የፈጸሙበት እዚህኛው ላይ አይደለም።
ኧረ የኪራይ ቤት ነው።
ያሉት።
የኪራይ ቤት።
የአንድ አመት ኪራይ ተከፍሎ አይደለም እንደ የገቡት በፊት።
የአንድ አመት ቤት እኮ ነው የተከፈለው። የአንድ አመት ማለት ነው የከፈለው።
ወይ ውዴ እንኳን ደህና መጣሽ።
ታዲያ
አይ የፓምፐርስ ብር group ስሩ።
ኧረ ችግር የለም።
አዎ፣ በቴሌግራም ላይ።
ሜዳ ቀረች። አዎ።
ሜዳ ላይ ቀረ ዳኒ፣ ሜዳ ላይ ቀረ። አንድ ዳኒ አንድ ቀን ማለት ነው ሜዳ ላይ ቀረ ዳኒ፣ ሜዳ ላይ ቀረ።
ቆይ ቆይ ትንሽ ታውራ እንዴ።
አዎ፣ ስለዛ በቃ group እንስራለን፣ እናዋጣለን። በቃ ችግር የለውም። የፓምፐርስ እና የወተት
ኧረ እንሰጣለን፣ ችግር 10 10 ዶላር ራሱ ከሰጠን ይበቃናል።
ደግሞ እኮ ባለፈው እኮ ሆስፒታል የገባች እኮ እርጉዝ ስለሆነች እኮ ናት እንጂ ምንም በረኪና ምናምን አልጠጣችም። ውሸት ናት፣ አውቃ ናት።
ያኔ ሆስፒታል ከገባች ቀን እርጉዝ አይደለች። እሷም ደግሞ እርጉዝ ብትሆን አትወጣም፣ ቤት ተከብራ ትቀመጣለች።
አትወጣም።
አዎ፣ ባሏ ደግሞ ያኔ ሰርግ ነው ሄደው ትጠብቃለች።
እንደ ፈረስ
ውሸት ነው።
እንደዚህ እንደ ፈረስ የተራገጠች።
ናት። እሷ እኮ የቡታጅራ ልጅ ናት፣ ግን እኔ የአዲስ አበባ ልጅ ነኝ። እኔ እንደዛ ነው የሚቀላል።
ያኔ እባክሽ የሁሉም ውሸት ነው። የሁሉም ሚዲያ ላይ የሁሉም የአብርሃምም ውሸት ነው። የሁሉም ሰው ውሸት። የአዲስ አበባ ልጅ ናት። የአዲስ አበባ ልጅ ናት። ከእሷ ጋር ከሰው ጋር መስታወቅ ፈልጎ ነው እንደዛ ያለው።
እሱ ለአብርሽ እኮ ነገረች እኮ በፊት እኮ እኔ ስለማፈቅሩ ነው እንጂ
መሀሪ والله العظيم ድሮ ከበር
አለ አሉ። ውሸታም ናት እሷ።
ፈጣሪ እንግዲህ ልቦና ስጣቸው ለሁሉም።
አዎ እኛ ይኸውላችሁ
ግን ዛሬ ፍቅርዬ ቤት ይመጣሉ።
ዛሬ ይመጣሉ። ዛሬ ከባድ ስጦታ ጋር ነው የሚመጣው። ዛሬ ስጦታ አላት ለሷ።
አዎ።
እንግዲህ ምን አይነት ስጦታ እንደሆነ በስማም ስመጣ እናያለን።
የባሰ ደግሞ በጎች እንዲቃጠል
የጋጋው።
ቀለበት እንዳያደርጋት፣ ቀለበት እንዳያደርጋት ሌላ
ቀለበት ይሆናል።
ትላንት ራሱ በጣም ተቃጠሉ እኮ።
ይሄ ትንሽ ስጦታ አይደለም፣ የሆነ ቁሳቁስ ነገር አይደለም ብሏታል። እሷም ትናንትና መራሱ ይሄ ከባድ ስጦታ ስለሆነ ተዘጋጅቼ ነው የምመጣው ብሏል። እንግዲህ ምን እንደሚያመጣ ፈጣሪ ትዕግስቱን ስጣን።
ምክንያቱም ፍቅር ውድ ስለሆነች ነው። እንዴ ርካሽ የሩታ ነው የሚገባ እንዴ ርካሽ ምናምን።
ይሄ ከባድ ስጦታ ስለሆነ ተዘጋጅቼ ምናምን ነው የምመጣው ብሏል። እንግዲህ
ስለዛ ነው።
የመኪና ቁልፍ እንዳይሆን ብቻ።
እና
እኔ እንጃ ግን ቀለበት ነው ይመስላል። የእሱ ቲክቶክ ላይ እንዳለ ሙሉ አሁን እሱ ቪዲዮ ሲሰራ በቃ መሀል ላይ ቀለበት አድርጎ አድርጎ ነው የሚሰራው ቲክቶክ ላይ ማለት ነው። የአብርሽ ቲክቶክ ላይ ማርያምን ቲክቶክ ላይ የእሱ ቲክቶክ የላችሁም እንዴ?
ቀለበት ማድረግ ጀመረ እንዴ?
አዎ፣ ቲክቶክ ላይ የእሱ ቲክቶክ ላይ እንደዛ ነው እንዳለ።
ኧረ ጉድ!
እንደ የሩታ በጎች በቃ እንዴ ቀለበት የማይካሰራ።
የእሱ ቲክቶክ ላይ እኮ እንደዛ ነው ቪዲዮ የሚፖስተው እሱ ሁሌም ማለት ነው።
አዎ፣ ደግሞ እኮ ሁሌም እኮ የሚለቀቁ ሙዚቃ ዩቱብ ላይ እኮ ትርጉም አለው እኮ ወላሂ።
ዩቲዩብ ላይ ይቅርና ማለት ነው ቲክቶክ ላይ የእሱ የአብርሃም ቲክቶክ ላይ ማለት ነው ገብታችሁ ማየት ትችላላችሁ። ሁሉም በቃ እንደዛው ነው።
Fake account አይደለም እንዴ?
ግን የሩታ ቤተሰቦች እንትን አልተገረማችሁም እናንተ?
የእሱ ቲክቶክ ላይ እኮ እንዳለ።
ጽጌ ላይ የተናገረች ነበር እኮ ነው። የጽጌ ጣቢያ አትደርስም እኮ እቺ ጭቃ የሆነች ለራሷ እንኳን።
ጽጌ ምርጥ ናት፣ ደስ ትላለች። ደግሞ ስታወራ ራሱ እንደ ሩታ ርካሽ አይደለም።
ቆንጅዬ ናት። ኧረ ጽድት ያለች የአዲስ አበባ ልጅ አይደለች እንዴ?